ዛሬ ከማንኩሳ ማርቆስ፣ ከማርቆስ አዲስ አበባ፣ ከአዲስ አበባ አሜሪካ ድረስ የዘለቁ ደብዳቤዎች አሉኝ ነው የሚለኝ በእውቀቱ ስዩም። አብረን እናዳምጣቸው።
ክንፋም ህልሞች አጭር ታሪክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይድረስ ለወንድሜ ለአንዱ አምላክ ዘነበ፣ እንዴት አለህ? አክስቴስ ደህና ናት ወይ? ያቺ ታምረኛ አገር ማርቆስስ እንዴት ናት? አዲስ አበባ ያለችው እህትህ ሰናይትስ እንዴት ናት? እጮኛዋ ተክለ ሚካኤልስ እንደምን ነው? አብዬን ጨምሮ እዚህ ያሉት የቅርብ ሰዎቻችን ደህና ናቸው። ባለፈው የሐምሌ አቦ ዝክር ማርቆስ አክስቴ ዘንድ ደርሼ ተተመለስኩ ወዲህ የድሮ አይደለሁም። አገሬ ማንኩሳም የጥንቲቱ አለመስለኝ አለመስለኝ ብላለች። ጥንት እንደ ሐሪ ለሰልሰኝ የነበር ኑሮ አሁን እንደ አባ ጨዋሬ ኮሰኩሰኝ ጀምሯል። ገላ እንዲህ ወረተኛ መሆኑን ታውቄ አሁን ሁለት ሰንበትም ጥንት ሆነች ብለህ እንዳትለኝ ወድጄ አይደለም። እያንዳንዱ ቀን አወፋፈሩ አረዛዘሙ የዓመት ያክል ሆኖብኝ ቢቸገር ነው። ለማርቆስ የተመለሰው ገላዬ ነው። ልቤስ እንደ ጋኔን እጢ እዚያ ማርቆስ ዱብ ብሎ ቀርቷል። የጥንቱ መንገድ መንገድ አልሆንልህ ያለኝ እንደ ምጣድ የለሰለሰውን የማርቆስ ስባልት መንገድ ታየው በኋላ ነው። ከዚህ ቀደም አድርጌ የማላውቀውን በአገሬ መንገድ ላይ ባተኩር ተሰቀቅኩ። የማንኩሳን ጎዳና ያበጀው ዝፍት የመሰለ ጭቃና ቀበሮ ጀምሮ የተወ ጉድጓድ ነው። ከማርቆስ ስባልት ጋር አነጻጽሬው ሳበቃ አይ ለካ ይህን ያህል ዘበን ስንሳብ እንጂ ስንሄድ አልኖርም ብዬ ተቆጨሁ። በዚህ ሰሞን የቅኔ ትምህርቴን ሳልፈጥም የኔታ መርሃ ጽድቅ እንዳርጣላቸው ኩሌታው ተማሪ እየተንጠባጠበ ተከተላቸው። ሞት ትንኝ እየጋለበ ገብቶ በዓቱን ወና አደረገው። ቀለሙ ተደፍቶ ብራናው ሻግቶ አጓዛው ተዘንግቶ ቀረ። ይህን ሲያብዬ ጎትቶ ወስዶ ጥጃ ጠባቂነት መደበኝ። የውልህ ንዳድ ያራቆተው ትምህርት ወጥቼ ውሎዬ ተጥጃ ጋር ሆነ። ለነገሩ ዘንድሮ በምዝግዝግ የሳተኝ ሞት ከርሞ በጨበጣ አይለቀኝም። ማርቆስን የሚያህል የመድህን መዲና እያለ ማን በስጋት ይኖራል እያልሁ ራሴን እጠይቅ ጀምሬያለሁ። ማርቆስ እንኳን ወባ ያልተፈቀደለት ንብ በአደባባይ ሲበር እንደማይታይ ተመልክቻለሁ። የቅኔ ትምህርቴን አለመፈጸሜ ልቦናዬን አጉላ አደረገው። ብፈጥምስ ኖሮ መሸጋገሪያ የሚሆን ምኛ ታገኝ ነበር። ነፍሳቸውን ይማርና የኔታ የልጅ በዚያ አያያዙ አራት አይና መባሉ የተፈጸመ ትንቢት ነው ማለታቸው እንዲያው በድፍኑ ሳይሆን የልቦናዬን ብሩህነት መዝነው ነበር። ያን የመሰለ የተባ ማሰላሰያ ይዘህ ጥጃ ጥጃ ስትሸት የምትኖር ምነው ወደ ማርቆስ መጥተህ የረባ ነገር ብትማር እያሉ ባለፉ ባገደሙ ቁጥር የሚነካኩ ባልንጀሮቼ በርክተዋል። ለተቀማጭ ሰማይ ቅርቡ ነው ብዬ ላስተባብላቸው ስጀምር እንደ ባልጩት በሰላ አንደበት የምን ተረት አለ ቦታው መደንጎር ነው። ያክስት ልጅ 300 ብር የሚዝቅ መምህር አይደለምን? ጠባይን አሳምረህ የቤትህን አትክልት እየተንከባከብሁልህ አስተምረኝ ብትለው እጅህን ስሞ አይቀበልህምን? ይሉኛል። ወይዱልኝ ያላቸው ነገር ባልንጀሮቼ ናቸው። ይሁንላችሁ እንዳላቸው ያንተን ሐሳብ አላውቅም። ተማርቆስ ተመጣው ወዲህ ጥጆቼ ጠባይ ሳይቀር ተለውጦ ጠበቀኝ። በደነኛ ጨፌ ላይ ተተሰማሩ እኩል ቀንግጠው እምቧይ ይመስሉ ነበር። በዚህ ሰሞን ግን እምብርታቸውን ምን እንደወሰደባቸው እንጃ አሲዳም ሆነውብኛል። ካፌ አይፈሩ ሐሩር እንዲያው ሙሉን ቀን ይህን ጅራፍ የሚያክል ሰርዶ ይመነጥሩና በሰርዶ ላይ ጨፌውን በጨፌው ላይ ቃርሚያውን ይዘግኑና ሲመሽ ወደ ጋጣቸው ለመመለስ ያቅማማሉ። እንዲያውም አበዛው አትበለኝ እንጂ ሲግጡ እንጂ ሲያመነዥኩ ታየኋቸው ቆየሁ። ነገሩ እንዴት ነው? በምትሃት አጋሰስነት ተደገምባቸውን ማለት ጀምሬ ነበር። ይሄ ድንገት የጠባያቸው ባያሌው ለጉዳት ዳርጎኛል። አንድ ቀን አንዲቱ አፏን ተሰርዶ ጋር ሰፍታ አልንቀሳቀስ ትለኛለች። ጀንበር ስለገባች ባልንጀሮቿም ስለሄዱ ይብቃት ብዬ በገርፋት ዝም አለች። አሃ እንግዲህ አንቺ አልጠረቃሽምና እኔን ጅብ ይዛቀኝ ብዬ ጅረቷን አጡሬ ብድግ አድርጌ ልገፈትራት ስዳዳ በኋላ እግሯ መሃል አገዴ ላይ ተመተመችኝ። መጀመሪያ የጠዝታ ያክል ነበር የተሰማኝ። ኋላ ግን 3 ቀን አስተኛኝ። እንግዲህ ምን ማለት ነው? በጥጃ ጠባቂነት የተገፋው ዘንድሮ በእርግጫ የተተናኮሉኝ ከርሞ በቀንድ አይመለሱልኝም። ከዚህ የሚገላግለኝ ወይ ሞት ወይ አንተ ወገኔ ነህ። ያስነክሰኛል። ዳሩ ግን አልታከመው ነገር ሐኪም ቤት መሄድ ያስፈራኛል። ክሊኒኩ አንድ ለእናቱ መሆኑ ሳያንሰው ያሉት ሰራተኞች ፈልሰው የቀሩትም ተሰላይተው በሽተኛ ያባርራሉ።
አገሬው ሐኪም ቤት ማለት ሁለት ሞት ነው ብሏል። አሁን የዚያን ሰሞን ተጎረቤታችን ያሉት ባለ ውሃ ወፍጮ አባ ምረቴ ንዳድ አናታቸው ላይ ቢወጣ ልጃቸው አመጣቻቸው። አሞራ ዞሮ የማይጨርሰው ሰልፍ ወረፋ ይዘው ነርሲቱ ፊት ሲደርሱ እንዴት እንዴት ያደርጎታል ብላ ተመናጨቀችባቸው። እሳቸውም ሲፈሩ ሲቸሩ አፋቸውን ወደ አፉ አስጠግተው ማለዳ ማለዳ ራሴን ብለው ሊቀጥሉ ሲሉ ለመድኃኒት ብለው ያላመጡት ነጭ ሽንኩርት አሸተታት መሰል እባክዎ ወደዚያው ሆኖ ብላ ብትገፈትራቸው ተወንበራቸው ተነቅለው የእንግላል ወደቁ። ነርሲቱም ልታነሳቸው ስታሸበርክ ምን አረኩሽ ልጅ ነውር አይደለምን አሏትና ሞቱ። አይ እንዴት ያለው ግሩም ሰው በአንድ ግፍተራ ተከተቱ። ይኸው እኔም ተሳቸው ዕጣ ፈንታ ተማርሁ። ያመኛል ብዬ እግሬን ብዘረጋላቸው ምን እንደ ራዲዮን አንቴና እግርህን አለቅጥ ትመዝዋለህ ብለው እንዳይነቅሉብኝ አረፌ ተቀምጠው። ግፋ ቢል አንተ ልብህ ቀንቶ ብትቀበለኝ ማርቆስ ስመጣ አታከመዋለሁ፣ አለበለዚያ ግን እንጃለቴ። ወንድም ዓለም ተማርቆስ ተመለስ ወዲህ ክረምቱ ራሱ አልመጥንህ ብሎኛል። እንደምታውቀው የማርቆስ ዝናብ ሙሴ ተነሰራዊቱ በምድረ በዳ የለቀመው ህብስተ መና ማለት ነው። እንደ ዱቄት ብን ብንን ብሎ ወርዶ አስፋልቱን አጥቦ የሚፋጀውን አቧራ አርግቦ ጽጌዎችን አጠጥቶ ለሸማ መለቅለቂያ የሚሆን ውሃ ትቶ በመጣበት ይመለሳል። ጉርምርምታ ብልጭታ አጅበው ወጀቡ አይነካካው። ነፋሱ እንዳንተ ጠባይ ገራምና ጭምት በመሆኑ ደርሶ ጣራ ላይ አይጋልብም። እንዲሁም አንዳንዴ ዛፎች ሽብሸባ ሲያምራቸው የሚጠሩትና የሚታዘዝላቸው እንጂ ኑሮስ የምናኔ ይመስለኛል። የኛ ክረምት ከዚህ ጋር አነጻጽረው እንግዲህ የሰማይ ሆድ በእኛ አንጻር የተነደለ ይመስል ሌት ተቀን ያንዠቀዥቅብናል። ተላይ ሆኖ ሲያየን ውቅያኖስ መሰለው እንዴ? እውነቴን እኮ ነው። ሲኦልን በሚያክል አንኮላ ተደመና እየጠለቀ ቁልቁል ይከለብስብናል። ኦሮሮሮሮ አበሱ ወበሩ የኖህን ማያይህ ደገመው እኮ። ጅረቶችን ባፍ ባፋቸው ያጎርሳቸዋል። እነሱ ሽቅብ እያላቸው ይተፉብናል። ተዶፍ ጋር የሚተባበር ባለጌ ነፋስ የጎጇችንን የሳር ክዳን ይገልባል። አገሬው ግን አያመርርም፣ አይታወክም። እንደ ድሮ በጽሞና ይኖራል። እኔ ግን ልዩነቱን በማወቄ ነው መሰል እንዲህ የጭጋግ ራት ሆኜ ልቅር እያልኩ አጉረመርማለሁ። አሁን አብዬ ንዳዱ አልፎለታል። ታልጋው ሲነሳ ግን ሌላ ሰው ሆኖ ነበር። ወባይቱ ገላው ቢሰለቻት በእርጅና አስረክባው ሄደች። ጠቁሮ ተኝቶ ገርጥቶ ተነሳ። ወትሮም ቀን ሲያምጽ ተድሜ ቀድሞ ኑሮ ያስረጃል። ማታ ማታ ተመስክ መልስ ራታችንን በአንድ በልተን ወደ የብቱናችን እንበታተናለን። የምንጋራው ወግ ብዙ የለንም። እሱ ባለ ጸሎት፣ እኔ ባለ ትካዜ ሆንና ተለያየን። ሌሊት ተምድጃው አጠገብ ተኝቼ ሲያነበንብ ሳደምጠዋለሁ። ያንተን ያክስቴን እና የሰናይትንም ስም እያነሳ ያሳስባል፣ ይለማመናል። ተሱ ጸሎት ያመለጠው ስም ለእኔ ምኞት ማሳሰቢያ ይሆናል። አንዳንድ ጊዜ በህልሜ እንደ አቡነ ዘርአብሩክ ክንፍ ሳበቅል ያለው ብንን ብዬ ጎኔን ስዳብስ ግን በእጄ የምነካው ያሞጠሞጠ ጎድን እንጂ ልስልስ ላባ አይደለም። ደሞስ በየትኛው ሱባኤ ያመጣዋለሁ? ከትናንት ወዲያ ታብዬ ጋር ራት እየበላን ሳለ የሐሳቤን ጫፍ ጫፍ እንኳን ልንገረው ብዬ ከንፈሬን ስወጥር ሳረግብ ነበር። እንደ ልማዱ ማዱ ላይ አጎንብሶ ድንቹን ሲልጥ እያየሁት ምን ብዬ እንደምጀምር ተራሴ ጋር እሟገት ጀመር። እሱም በቅንድቡ አንጻር ቀና ብሎ አትበላም ወይ ቢለኝ ተማርቆስ ተመጣው ወዲህ ሆድ ቀንሻለሁ አልኩት። አልሳቀልኝም። ወትሮም እንዲህ ነው፣ ንዴት እንጂ ቧልታ አያስቀውም። ግና ባይስቅ እንኳን በጀመርኩት ወግ ላይ ይቀጥልኛል ብዬ ነበር። ጭጭ አለ። አንድ ሁለት ጊዜ የተጎረስን በኋላ ማርቆስ የሚለውን ቃል ደግሜ የማሳስብበት ፍንጭ ፈልግ ጀመረ። ምን እለዋለሁ እያልኩ ራሴን ስሞግት ባለንጀሮች ደህና ናቸው አለኝ። ተማርቆስ ተመጣ ወዲህ አንድ ሁለት ጊዜ አግኝቻቸዋለሁ ደህና ናቸው አልኩት። በእኔ ቤት እስቲ ስለ ማርቆስ አውጋኝ ብሎ የሚቀጥል መስሎኝ ነበር። እሱ ግን ዋናው ደህና መሆናቸው ነው ብሎ ወደ ድንቹ አጎነበሰ። አኩርፌ ተማዱ ተነሳሁ። ደፍሬ ሳልጠይቀው ቀረሁ። ግን ብጠይቀው ምን ይላል? አርፈህ ባገርህ ተቀመጥ ይለኝ ይሆናል። ግን አገር የማንኩሳ ብቻ ናትን? የኔታ መርሃ ጽድቅ ነፍሳቸው ይማርና የሰው ወገን ነኝ፣ ስለዚህ ተሰው ሰሰው ያለው ሁሉ ርስቴ ነው ይሉ ነበር። ግድ የለም ይዘገያል እንጂ አብዬን ማሳመን ያቅተኝም። እሱ ብዙም አያሳስብም። ብመጣ ተሻሽዬ አሻሽለዋለሁ። ብማር ተጉንዳን እተጋለሁ። ባክህ ባክህ እንደምንም ብለህ ገላግለኝ። አንተ ዘንድ ሁኜ ልማር። ቅብጠት አይነካካኝም። ቆርስ ብዬ ምሳ አምጡ እምል መደዴ አይደለሁም። ደብተሬና እስክሪብቶዬን የዓመት ልብሴን ብልህ ነው። እርሱንም እየተማርኩ ምሰራ ተሆነ አግዝሃለሁ። እምቢ የምትለኝ ተሆነ ምን ይደረጋል? እኔ ደግሞ ዓይኔን ጨፍሬ እሞክራለሁ።
ወንድምህ ሀብታሙ። አንዱ አምላክ ለሰናይት። ውድ እህቴ እንደምን አለሽ? ኑሮ ከተባለ ይሄው እየኖርሁ ነው። ደህና ነኝ። እነማዬም በጎ ናቸው። ማንኩሳ ያሉት ዘመዶቻችን ጭምር። ሀብታሙ በቅርቡ ደብዳቤ ጽፎልኝ ነበር። ደብረ ማርቆስ መጥቶ መኖር ይፈልጋል። የራሴ ዓላማ ስላለኝ ፊት አልሰጠሁትም። ስራዬ ብዙ አልመጠነኝም። መቼም አዲስ አበባ ካልመጣሁ ሰው እንደማልሆን የታወቀ ነው። ማስተማር ጀምሬ እንደነበር ሳሰሚ የቀረሽ አይመስለኝም። ከደብረ ማርቆስ ፈንጠር ብላ በምትገኝ ገጠር ቀመስ መንደር ውስጥ የአንደኛ ክፍል ተማሪዎችን አማርኛ አስተምር ነበር። አስተማሪነት የቀጠሩኝ ትምህርት ቤቱ ተሰርቶ ሳይጠናቀቅ ነው። በስርዓት የተመዘገቡት ተማሪዎች 22 ቢሆኑም ከጓደኞቻቸው ጋር ስለሚመጡ በሁለት ቀን ውስጥ 64 ደረሱ። እንዳልኩሽ መማሪያ ክፍሉ ተሰርቶ አልተጠናቀቀም። እኔ ፊደል እያስቆጠሩ ተማሪዎች ጣራውን በመዶሻ የሚነርተውን አናጢ ሽቅብ ይመለከታሉ። አናጢውም ከጉዳዩ ሳይጽፈኝ የተኮለኮሉትን ተማሪዎች ቁልቁል እየተመለከተ እስቲ ተናንተ ውስጥ ማን ጎበዝ ነው ቢስማር የሚያቀብለኝ ሲል ይጮኻል። ተዋልለው ነገር እሱም እኔም ታዘን ነው። አድርስ ነው እንጂ አንድ ቀን መጋዝ ከእጁ ቢያፈተልክ ወይ ራሱ ሰውየው ቁልቁል ቢመጣ ምን ይውጠኛል ብዬ መስጋት ጀመርኩ። ይባስ ብሎ በደብተር ኮረጆ ውስጥ የድመት ግልገል ይዞ የመጣውን ብላቴና ብቆነጥጥ ዳይሬክተሩ ገሰጸኝ። በዚያ ላይ የገጠር ኑሮ እንደ ወሬው አይደለም። ማሩ፣ ወተቱ፣ እሸቱ፣ የእረኞቹ ዋሽንት፣ የገበሬው የዋህነት ሲባል ሰማ ነበር። እዚህ ግን ሽመል እንጂ ዋሽንት የሚይዝ እረኛ አላየሁም። እንኳን ወተትና ማር ግትና ቀፎ ያለበት ቦታ አልደረስኩም። የዋህ ገበሬዎች ሊኖሩ ይችላሉ። እኔን የገጠሙኝ ግን መረሮች ናቸው። አሁን አሁን ሳስበው የሚያምር ገጠር የሚገኘው በዘፈን ውስጥ ብቻ ነው። ማስተማር ስጀምር ትልቁ ችግሬ የምግብ ነበር። በእግር በፈረስ አፈላልጌ አንድ ምግብ ቤት አገኘሁ። ገብቼ ምን ምን አላችሁ ብላቸው ሽሮና የቅቤ ሽሮ አሉ። ሁለተኛውን አዘዝኩ። በማግስቱ ጠዋት ቁርስ ፈልጌ ብመለስ አስተናጋጇ ደጁን ትጠርጋለች። አልፌያት ልገባ ስል ምን ሆነ አለች። ቁርስ የለም እንዴ ብላት ነነዌ መግባቷን ረሳኸው መሰል አለችና ጀርባዋን ሰጠች። ከዚያ በኋላ ነው እንግዲህ ሁሉንም ጣጥዬ ወደ ማርቆስ የተመለስኩ። ከመምጣቴ እምዬ የፀጉር ማስተካከያ ከፈተችልኝ። ግን ብዙም አልተደሰትኩበትም። በቴሌቪዥን ስለ አዲስ አበባ የማየው ነገር ሁሉ ልቤን እያሸፈተው ነው። አዲስ አበባ የስኬት ሀገር ናት፣ የዕድል መንደር ናት። እኔ ደግሞ ከልጅነቴ ጀምሮ የጋዜጠኝነት ተሰጥኦ አለኝ። ትዝ ይልሽ እንደሆነ ድሮ ሁለተኛ ደረጃ ትምህርት ቤት እያለሁ ሚኒ ሚዲያውን የምቆጣጠረው እኔ ነበርኩ። ያኔ እንደ ነጎድጓድ በሚያስገመግመው ድምጼ ተማሪዎች ማትሪክን ድባቅ ለመምታት ቃል ገቡ ብዬ ስናገር አማርኛ መምህራችን ጋሽ ጣሰው ይሄ ልጅ ዓለምነህ ዋሴን ያልተካ እንደው ታዘቡኝ እያለ ይተነብይ ነበር። የታሪክ መምህራችንም ምሰጣዬን ባስተዋለ ቁጥር እንደምንም ብለህ አዲስ አበባ ግባ፣ የአንተ ቦታ ይሄ አይደለም ይለኝ ነበር። አሁን አሁን ሳስበው በሚናገሩት ውስጥ እውነት ማግኘት ያልቀረም። ተሰጥኦዬን ለመጠቀም ያለሁበት ቦታ ምቹ አይደለም። አንቺ ጋዜጠኛ ስለሆንሽ በስራሽ ከብዙ ሰዎች ጋር እንደምትገናኝ ያውቃለሁ። እኔንም ከትልቅ ሰዎች ጋር ልታገናኝኝ ትችያለሽ። አንድ ጊዜ መንገዱ ከተመቻቸልኝ ከልካይ የለኝም። አዲስ አበባ የትጋት ሀገር መሆኗን ስለማውቅ ጠንክሬ ሌትና ቀን እደክማለሁ። ኮሌጆች ውስጥ ብታስመዘግቢኝ በአጭር ጊዜ ውስጥ የማይታመን ውጤት አስመዘግባለሁ። በትርፍ ጊዜም ተቀጥሬ እሰራለሁ። ሰንዬ፣ አዲስ አበባ ሰው የምታደርገኝ የዕጣ ፈንታዬ መዲና ናት። እዚህ ሆኜ ከዘመኑ ቴክኖሎጂ ጋር መፎካከር አልቻልኩም። ተረስቼ መቅረቴ ነው። የት ይደርሳል የተባለ ጥጃ የሚለው ተረት ሊተረትብኝ ነው። በቅርቡ ፀጉር ቤት መስራቴን ማቆሜ አይቀርም። ለምዬ ላስረዳት እሞክራለሁ። እምቢ ካለሽ ግን ምንም ማድረግ አይቻልም። በነገራችን ላይ ሰሞኑን ከዚህ ጋር የተያያዘ ህልም አይቼ ነበር። እልም ባለ ምድረ በዳ ውስጥ የምራመድ ይመስለኛል። የውሃ የእጽዋት ዘር አይታይም። በእግሬ እየተጓዝሁ ነው። ላብ ከገላዬ ላይ ይዘንባል፣ ጉልበቴ ይደክማል። ወዲያው ግን ከፊት ለፊቴ ትልቅ የግንብ አጥር ይታየኛል። ወደ ግንቡ ተጠግቼ በሩን አንኳኳለሁ። አንድ አንቺን የምትመስል ሴት ትከፍትልኛለች። ልዕልት ነች። ልዕልት ሆይ ይሄ ግንብ ምን ይባላል ብዬ ጠይቃታለሁ።
የአበባ ግንብ ይባላል ብላ ስትለኝ ብንን እላለሁ። አይገርምም? እንግዲህ ወደዚህ የአበባ ግንብ የምትጠሪኝ አንቺ ነሽ። ምላሽሽን በፍጥነት ጻፊልኝ። አክባሪ ወንድምሽ አንዱ ዓለም ዘነበ። ሰናይት ለተክለ ሚካኤል።
ከዚች ሀገር ልትመነጥቀኝ ደፋ ቀና እያልክ እንደሆነ ሳስብ ልቤ በደስታ ይሞላል። ከአዲስ አበባ ለመውጣት ስጥር ብዙ እድሜን ፈጅቻለሁ። እንደ ጥረቴ ቢሆን ኖሮ ቢያንስ ከ5 ዓመት በፊት ከዚች ሀገር ወጥቼ የሚሲሲፒን ውሃ መጠጣት ነበረብኝ። አዲስ አበባ የመጨረሻዋ ምስኪን ሀገር ሆናላለች። ነዋሪዎቹ አዲስ አበባ ውስጥ ሰው ከመሆን ዋሽንግተን ውስጥ ጥንቸል ሆኖ መፈጠር ይሻላል ማለት ጀምረዋል። ለምን መሰለ? የ120 ዜና ጥንቸሎች በብዙ ሺህ ዶላር ሲሰረቅላቸው ያሳያል። የእኛ ሰዎች ግን በሳንቲም እጥረት ትዳራቸው ይፈርሳል። የአዲስ አበባ ግብ መሄድ ብቻ ሆኗል። የአዲስ አበባ ሰው እንደ ያዕቆብ ድንጋይ ተንተርሶ እያደረ ከቦሌ እስከ ዋሽንግተን የተዘረጋ መሰላል በህልሙ ያያል። ዲቪ ለመሙላት እንደ ነውር እየተቆጠረ ነው። እናቶቻችን ለነፍሳቸው ወደ ኢየሩሳሌም እንደሄዱ እህቶቻችን ለስጋቸው አረብ ሀገርን እየተሳለሙ ነው። በእርግጥ ተሳልሞ ያልተመለሱ እህቶቻችን ብዙ ናቸው። አዲስ አበባ የወላድ መካን ሆናለች። ልጆቿ ክንፍ አብቅለው ይወለዳሉ። ኑሯቸው ማኮብኮብና መብረር ሆኗል። ምን ማድረግ ይቻላል? እኔ ራሴ ክንፍ እያቆጠቆጥኩ ነው። የዚህ ትውልድ አባል መሆኔን አትዘንጋ። ከገርጂ ፒያሳ፣ ከፒያሳ ቦሌ ሰፈር ስቀያይር ኖሬያለሁ። በስራዬ አልረካም፣ በኑሮዬ አልደሰትም። መሻሻል እፈልጋለሁ። ሰው መሆን እፈልጋለሁ። ሰው የምታደርገኝ አገር ደግሞ አሜሪካ ናት። በዚህ ዓመት እንደምንም ብለህ ብትጨርስልኝ በሙሉ ልብህ እንደምትወደኝ አረጋግጣለሁ። ጆሮዬን አቅንቼ የምጠብቀው ያንተን ጥሪ ነው። አሁን እዚህ አዲስ አበባ ውስጥ በአካል እንጂ በመንፈስ የለሁም። ፊልሞችን የምመለከተው እንደ ድሮ አይደለም። ሁኔታቸውን እየሸመደድኩ ነው። ሳክብኝ እንዴ? አገር ቤት ያሉት ደህና ናቸው። አንዳንዶቹ እዚህ አዲስ አበባ ለመምጣት ይጓጓሉ። ሁሉ ነገር አልጋ ባልጋ ይመስላቸዋል። እኔ እንደሆን እንኳን ሌላ ሰው ልጨምር ራሴን አውሎ ማሳደር እያቃተኝ ነው። አሁን ብረሪ ብረሪ እያለኝ ነው። በርሬ ታርፋለሁ። አንተ ታውቃለህ። ጓደኛ ታመነን ሰላም በልልኝ።
ተክለ ሚካኤል ለታመነ ማቲያስ፣ ካሊፎርኒያ። Dear dear ውድ ታሜ፣ እንደምን አለ? እኔ እንደምንም እንደምንም አለሁ። Just wasting my time in vain። ጊዜን ቅርጥፍ አድርጌ እየበላው መንፈሴ እንደ ደጋን ተወጥሯል። ሁሉ ነገር ብዥ ብሎብኛል። እቀናብሃለሁ። ባለመማረርህ ይሁን ምሬትህን ባለመግለጽህ ከኔ ትለያለህ። እነሱ እንኳን ሰው ቆቅ ያለምዳሉ። አሁን እዚህ በመንፈስ እየተረገጥኩ ዶላር እለቅማለሁ። ከዚያስ ትርፉ ምንድን ነው? የመንፈስ ህመም በስንት ብር ይፈወሳል? እኔ እኮ አበሻ ነኝ። ማንም እንደ መጻተኛ እንዲቆጥረኝ አልፈልግም። ሰው በፈረንጅ በርገር ብቻ አይኖርም፣ በኢትዮጵያዊ ኩራትም ጭምር እንጂ። ከወደ ወዲያ ማዶ ልብ እንዳለ አይዘንጋ። የልብ መጽናኛ ምንድን ነው? ክብርን መጠበቅ ነው ወዳጄ። ስለዚህ ራሴን አወድሰዋለሁ። ጠይም ወንዝ ነህ እለዋለሁ። ጠይም ወንዝ ነኝ። ሸለቆውን አየሁት፣ በረሃውን መረመርኩት፣ ወደ ከተሞች ተንዠቀዠቅኩ፣ በባዕድ አደባባይ ላይ ፈሰስኩ። ከዚያስ በድሎት አሸዋ ውስጥ ሳልሰርግ ለመንቃት ፈለግኩ። I am a stream that flows backward to my source። የኋልዮሽ ወደ ምንጭ የሚፈስ ጅረት ነኝ የሚለውን አነበብኩ። ቁዘማዬ በረታ። በተደጋጋሚ የከፍተኛ ቁዘማ depression ሰለባ ነበርኩ። ፈውሱን ስጠይቃቸው "It's a manic depression" እያሉ የህመሜን ስም ይነግሩኛል። ወትሮም እነሱን ማመን ጭጋግ መዝገን ነው። እየተፈራረቁ ሊመክሩኝ፣ ሊመረምሩኝ፣ counsel ሊያደርጉኝ ሞከሩ። እኔ ችግሬን ስነግራቸው እነሱ ዕድሜ ልካቸውን ያጠኑትን ቀኖና ያሰላስላሉ። ይሄኔ አገሬ ብሆን በጠበል እገላግለው ነበር። ወይኔ አገሬ እንዲህ ህልም ትሆንብኝ። ያቺ የጊዮን አገር ያልተበረዘች ያልተከለሰች የእመብርሃን አስራት በሰይጣን ሰራሽ መድኃኒት ሳይሆን በውሃ ትፈውሳለች። እንዴት? ቅዱሳት መጻሕፍትን ግለጥ። It's already expressed on the Holy Scriptures። የእግዚአብሔር መንፈስ በውሆች ላይ ሰፎ ነበር ይላል። በየትኛው ውሃ? በሚሲሲፒ ላይ እንዳይመስልህ።
ያኔ ሚሲሲፒ የታለና ቢኖርም ባዶ ሸለቆ እንጂ ውሃ አልነበረውም። የኛ ጊዮን ግን ገነትን ያጠጣ ነበር። ሔዋን ዕፀ በለስ ስታነጉት ሊጥ ያቦካችበት ውሃ ከኤፌሶን እንጂ ከጊዮን አልተቀዳም ብላ አያቴ ነግራኛለች። So Nile remains holy። ከዚያ በኋላ ነው እንግዲህ ገናናነቱ የተሰጠው። ለመረብ ጣዮች አሳ ሳይሆን ጥበብን ይሰጣል። ባለቅኔዎችን አድምጥ። Lo, these are the fair virgin streams of Nile, the river that waters Egypt's tillage, fed by pure melting snow instead of rain from heaven ይሉሃል። የፈርዖን ፒራሚዶች ጡብ የተቦካው፣ የክሊዮፓትራ ገላ የታጠበው በየትኛው ውሃ ይመስልሃል? ሙሴን የሸሸገው የማን እቅፍ ይመስልሃል? ናይል ነው ወዳጄ፣ it's Nile። I again recommend thee to refer the ancient scrolls። እኔ ግን ከእትብቴ ጋር ወኔም አብሮ ተቀብሯል መሰል እልፈሰፈሳለሁ። የአባቴ የአባትህ ምልክት ቁርጠኝነትና ጽናትን ቀጥ ብሎ መቆምን የሚያሳይ ነበር። ወደ አክሱም ተመልከት። It's a symbol of endurance and fertility። የአባቶች የአባቶቼ ጽናት የአእምሮህ ጥልቀትና የልምላሜ ተምሳሌት ነው። አየህ እንዴት እንደተቀዳደምን። የጥንቶቹ ሩጫቸውን ጨርሰው እንኳ አልደረስንባቸውም። ለማንኛውም ተስፋ መቁረጤን እየነገርኩ ነው። በህልሞቼ ወደ ረሳችኝ ጥንት ወደማውቃት አፈር ወደምትመስለው ማንኩሳ እመለሳለሁ። በአፈሯ ውስጥ ፈውሴን አገኛለሁ። Beneath that soil lie my grandfather blood which can cure my infirmities። ከሞራል ስብራቴና ከአካል ዝለቴ መፈወሻ የሚሆነኝ የአባቶቼን አጥንት ድንግል አፈሯ ውስጥ አገኛለሁ። ይህን ስልህ ትፎክራለህ እንጂ አትታገልም እያልክ እንደምትሳለቅብኝ አውቃለሁ። ከዚያ በኋላ የምፎክርበት አቅም እንደማይኖረኝ ይሰማኛል። በምበላው፣ በምሰራው፣ በማየው ጭምር ደስተኛ አይደለሁም። ይህ ሳያንስ አዲስ አበባ ያለችው እጮኛዬ ልታጽናናኝ ሲገባት ካልጎተትከኝ እያለች ታጣድፈኛለች። እኔ ግን መመለስ አለብኝ። What is life after all? እናቶቼ ቅጠል በልተው ቅጠል ለብሰው እየኖሩ ደስተኞችና ጥበበኞች ነበሩ። አያቴ ስትጸልይ ምን ትል ነበር መሰለ? አቤቱ የተኮረኮመ ልብ ስጠኝ፣ ለመኖር አንድ ዛፍ ይበቃኛል። ከፍሬው ራቴና መድኃኒቴን እሰራለሁ፣ ከቅጠሉ ቀሚሴን እሰፋለሁ። ሽመላዎች፣ ንቦችና ሽኮኮች ባልንጀሮቼ ይሆኑኛል። የተመረጠውን ማህሌት ያሰሙኛል፣ የተመረጠውን ወለላ ያጠጡኛል። አሁን እግሬ ዋሽንግተን ስላለ ወገኖቼ የአሜሪካ ሰው ብለው ይጠሩኛል። No, my fellow in spirit, I am floating on Abraham bosom, that is my motherland። አሁን በመንፈስ በእናት ምድሬ እቅፍ ውስጥ ነኝ። ለማንኛውም ሰሞኑን ኢሜል አድርግልሃለሁ። በቅርቡ እንደምንገናኝ ተስፋ አለኝ። See you። የልጅነት የስደት የእብደትም ጓደኛ ተክለ ሚካኤል።
ከበእውቀቱ ስዩም ጋር ደብዳቤዎቹን ያነበብነው ገመቹ ታደሰና እኔም መስታወት አራጋው ነኝ።